ሰላም ሰላም የቻናላችን ተከታታዮች፣ እንደምን ቆያችሁ? ይህ የጎት ስፖርት የመረጃ ሰዓት ነው። በተመረጡ መረጃዎች ላይ ዳግም ተገናኝተናል። ለቤታችን እንግዳ ከሆኑ like፣ share፣ subscribe ያድርጉ። አዳዲስ ወሬዎችን ያገኛሉ። በቀጥታ ወደ ሰዓቱ መረጃዎች እናልፋለን። የአውሮፓ ዋንጫ በታላቋ ሀገር ጀርመን በድምቀት እየተካሄደ ይገኛል። እንደ ጁድ ቤሊንግሃም፣ ጀማል ሙሲያላ እና አርዳ ጉለር ያሉ ተጫዋቾች የመጀመሪያ ዙር ጨዋታዎች ላይ ደምቀው እየታዩ ይገኛሉ። የነገዎቹ ኮከቦች በዩሮ 2024 የመጀመሪያ ዙር ጨዋታዎች ላይ ራሳቸውን ያሳዩ ይመስላል። ከጁድ ቤሊንጋም እስከ ላሚን ያማል የቀጣዩ ትውልድ የእግር ኳስ ልሂቃን ራሳቸውን ለደጋፊዎቻቸው በሚገባ እያስተዋወቁ ይመስላል። አሁንም በቀጣይ ጨዋታዎቻቸው ላይ ደምቀው ሊከሰቱ የሚችሉ ኮከቦች ሊመጡ እንደሚችሉ ይገመታል። በዛሬ መረጃ ክፍለ ጊዜያችን በዚህ የክረምት የአውሮፓ ዋንጫ ውድድር በዓለም እግር ኳስ መድረክ ላይ እየደመቁ የሚገኙ ተጫዋቾችን እናያለን ማለት ነው። እነዚህ ተጫዋቾች በቀጣይ በዓለም ታላላቅ ክለቦች እንደሚታደኑ ይገመታል። አንዳንዶቹ እንደ ማንቸስተር እና አርሰናል ባሉ ክለቦች ራዳር ስር መሆናቸው ከወዲሁ እየተነገረ ነው። በዚሁ ወደ መጀመሪያው ኮከብ ስናልፍ የአዘጋጀው ሀገርን ኮከብ ጃማል ሙሲያላን የምናስቀድም ይሆናል ማለት ነው። ጀማል ሙሲያላ ከዚህ በፊትም ከፍተኛ ደረጃ ላይ የሚገኝ ተጫዋች እንደሆነ ደጋግሞ ማሳየት የቻለ ተጫዋች ነው። ነገር ግን ጀርመን ስኮትላንድን 5-1 ስታሸንፍ ወጣቱ ኮከብ የዓለም እግር ኳስ አፍቃሪያንን ቀልብ ገዝቶ እንደነበረ ስክሪኖቻችን ይመሰክራሉ። የባየር ሙኒኩ ወጣት በ19ኛው ደቂቃ የጀርመንን ሁለተኛ ግብ አስቆጥሮ ለሀገሩ አለኝታ መሆኑን አረጋግጧል ማለት ነው። የጀርመን ብሔራዊ ቡድን በሜዳውና ደጋፊው ፊት ጥሩ አጀማመር ያሳየ በመሆኑ በውድድሩ የጀርመን ደጋፊዎች ከሙሲያላ ብዙ እንዲጠብቁ አድርጓቸዋል ማለት ነው። ሌላኛው ኮከብ ስፔናዊው ላሚን ያማል ነው። ያማል የሚለው ስም ዩሮ 2024 ከመጀመሩ በፊትም ቢሆን ከእግር ኳስ አፍቃሪያን አፍ ላይ ጠፍቶ የማያውቅ ስም ነው። አድናቂዎቹ the electric winger በማለት ነው የሚጠሩት። ፈጣኑ ተጫዋች የባርሴሎና የመጀመሪያ ጨዋታውን ያደረገው በቅርቡ እንደነበረ ይታወሳል። ለመጀመሪያ ጊዜ ባለፈው ዓመት በፈረንጆቹ የሚያዝያ ወር 2023 በካምፕኑ የታየው ታዳጊው በአንድ ዓመት ውስጥ በአንድ ትልቅ የአህጉር ውድድር ሀገሩን ለመወከል ችሏል ማለት ነው። ሀገሩ ስፔን በክሮኤሽያ ላይ የ3-0 የበላይነት ስትወስድ የ16 ዓመቱ ታዳጊ ለዳኒ ካርቫሃል አመቻችቶ ያቀበለው ኳስ የክሮኤሽያን ተስፋ ያጨለመች ሁለተኛ ግብ ሆና መቆጠሯ ይታወሳል። ስፔን፣ ጣሊያንና ክሮኤሽያ የሚገኙበት ምድብ 2 ቀላል የሚባል ጨዋታዎች የሚካሄዱበት ምድብ አይደለም። ስፔን የመጀመሪያ ጨዋታዋን በአሳማኝ ሁኔታ ብታሸንፍም በጥሎ ማለፍ ውድድሩ ላይ ቦታዋን ማረጋገጥ ከፈለገች ግን እንደ ያማል አይነት ቁልፍ ተጫዋች በእጇ መኖሩ ተጠቃሚ ያደርጋታል የሚለው የብዙዎች እምነት ነው ማለት ነው። ሌላው ኮከብ ዣቪ ሲሞንስ ነው። ሆላንዳዊ ወጣት የበርካቶች ዓይን ያረፈበት ወጣት ነው። በዚህ ዓመት ከአርቢ ሌፕዚግ ጋር ካደረገው አስደናቂ ጉዞ በኋላ በዚህ ክረምት ምን ማድረግ እንደሚችል ለእግር ኳስ አፍቃሪያን ለማሳየት ሌላ እድል ያገኘ ይመስላል። ሀገሩ ከፖላንድ ጋር በነበራት ጨዋታ ጠንካራ አጀማመር እንዲያሳዩ የበኩሉን ተወጥቷል። የ21 ዓመቱ ወጣት ሀገሩ ኔዘርላንድስ በመክፈቻው ጨዋታ 2-1 እንድታሸንፍ የረዳ ሲሆን ከክለብ መልስም ጠንካራ ተጫዋች መሆኑን እያሳየን ይገኛል ማለት ነው። ሮማኒያዊው ራዱ ድራጉሲን ደግሞ ሌላኛው አውሮፓ ዋንጫ ላይ የነገሰ ወጣት ሆኗል። ራዱ በዘንድሮው የውድድር ዘመን ለሮማኒያ የሚያደርገውን እንቅስቃሴ ሲመለከቱ በይበልጥ ደስተኛ የሚሆኑት የቶተንሃም ሆትስፐርስ ደጋፊዎች ሊሆኑ ይችላሉ ማለት ነው። የ22 ዓመቱ ተጫዋች ለስፐርስ የተጫወታቸው ጨዋታዎች ቁጥር 9 ብቻ ቢሆንም ሀገሩ ሮማኒያ በምድብ 5 ዩክሬንን ስትረታ ያሳየው ድንቅ አቋም የደጋፊዎችን ልብ መማረኩ የሚቀር አይመስልም። የቀድሞ የጁቬንቱስ ተከላካይ የሮማኒያ ቡድን ቁልፍ አካል እንደሆነ በመክፈቻ ጨዋታው ማሳየት ችሏል ማለት ነው። ሌላው ጀርመን ላይ የነገሰው አውሮፓዊ ኮከብ አርዳ ጉለር ይባላል። ተጫዋቹ ከፌነርባቼ ሎስ ብላንኮቹን ሲቀላቀል በርካቶች ልብ ያሉት አይመስልም ነበር። ሀገሩ ተርክዬ ከጆርጂያ ጋር ካደረገችው ጨዋታ በኋላ ግን ሰዎች የሪያል ማድሪድን የምልመላ ሂደት ወደ ማድነቁ አምርተዋል ማለት ነው። በ19 ዓመቱ የአውሮፓ ዋንጫ ላይ ግብ በማስቆጠር ለሀገሩ በወጣትነቱ ግብ ያስቆጠረ ተጫዋች የሚለውን ክብር አግኝቷል። ተርክዬ ከወጣት ልጇ ጋር በመሆን ያለፈ ደካማ የአውሮፓ ውድድር ጉዞዋን ለማደስ የተነሳች ትመስላለች። ሌላኛው የውድድሩ ኮከብ እንግሊዛዊ ወጣት ጁድ ቤሊንግሃም ሆኗል ማለት ነው። ስለ ጁድ ቤሊንግሃም ብዙ ማለት የሚያስፈልግ አይመስልም። ይህ ድንቅ አማካይ እድሜው ገና 20 ዓመት ብቻ ቢሆንም እንደ ባለልምዶቹ አስደናቂ ብቃቱን እያሳየ እዚህ ደርሷል። ሪያል ማድሪድ የአውሮፓ ሻምፒየንስ ሊግን ማሸነፉን ተከትሎ ዘግይቶ ብሔራዊ ቡድን ቢቀላቀልም ሀገሩ እንግሊዝ ሰርቢያን 1-0 ስታሸንፍ ብቸኛዋን ግብ ያስቆጠረው እሱ ሆኗል ማለት ነው።
በአጠቃላይ የዘንድሮ የአውሮፓ ዋንጫ በርካታ ባለተሰጥኦዎችን እንደሚያሳየን ይታመናል። በቀጣይ መረጃዎቻችንም ውድድሩን እየተከታተልን አዳዲስ መረጃዎችን የምናቀርባላችሁ ይሆናል። አብራችሁን ስለነበራችሁ እናመሰግናለን። ሰላም።